ሰላም ጤና ይስጥልኝ ውድ የእንዝርት ቲዩብ ተከታታዮች እንዴት ናችሁ? እንዝርት ቲዩብ አዲስ የዩቲዩብ ቻናል ነው፣ የኔ ነው። እኔ ንግስት እባላለሁ። በእንዝርት ቲዩብ እንግዲህ አዳዲስ ፕሮግራሞችን ይዤላችሁ እመጣለሁ፣ ቀርባለሁ። ከወደዳችኋቸው like እያደረጋችሁ፣ share፣ comment እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። Subscribe ማድረግም እንዳይረሳ። ከወዲሁ አመሰግናለሁ። ዛሬ ይዤላችሁ የመጣሁት አንድ ታሪክ ነው። በጣም ስለወደድኩት ለእናንተም ላነብላችሁ ላጋራችሁ ወደድኩና የሰው ልጅ በህይወት አጋጣሚ የሚገጥመውን ነገር ማሰብ አይቻልም። ይገጥመኛል ብሎ ማያስበው ነገር ሊገጥመው ይችላል። በጣም ብዙ ነገር እና ከዚህ ታሪክም ይሄን ነው የተማርኩት። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ተከታተሉኝ። አመሰግናለሁ። አሁን ወደ ታሪኩ እንለፍ። የ16 ዓመት ልጅ እያለሁ ከወንድሜ ጋር ወደ አፋር ሄድን። ወንድሜ የመንገድ ኮንስትራክሽን ሰራተኛ ነበር። አፋር እንደደረስን ሎጊያ የምትባል ከተማ ቤት ተከራይተን ኑሮ ተጀመረ። 5 ወር ሳይሆነን አከራያችን ቤቱን ልቀቁ አሉን። ሌላ ቤት መፈለግ በጀመርን በሁለተኛው ቀን አንድ ቆንጆ ግቢ ውስጥ አገኘን። 6 ሰርቪሶች ሲኖሩት የጥገኛዋ ቤት እኛን እየጠበቀች ነበር። ገባን። አንድ ቀን ከጓደኛዬ ጋር ልንዝናና ወጥተን እየተዝናናን መሸብን። ሙቀት ስለሆነ ቢራ እንደ ጉድ ይገባል። ሌሊቱ ሲያጋምስ ጊዜ ጓደኛዬን ተሰናብቼ ወደ ቤት መጣሁ። ግቢ ስገባ 6 ሰዎች ቁመታቸው 3 ሜትር ይሆናል እሳት አንድደው ይጫወታሉ። እኔ ሞቅ እንደማለት ብሎኝ ስለነበር የአንዱን ተከራይ ዘመድ ይሆናሉ ብዬ አልፌያቸው ገባሁ። አፋር በጣም ሙቀት በመሆኑ ሁሉም የሚተኛው በረንዳ ላይ ነው። እኔም ፍራሼን አውጥቼ ከነሱ ፊት ለፊት አንጥፌ ተኛሁ። ጠዋት ስነሳ እነዛ የሚያማምሩ ወንዶች የሉም። እሳት ሲነድበት የነበረ ቦታ ሄድኩ፣ ምንም አመድ የለም። ደነገጥኩ። ራሴን መጠራጠር መረጥኩ። ለማንም አላወራሁም። ሉሌ። ማታ ግን የተፈጠረውን ነገር እያንዳንዷን አስታውሳለሁ። በማግስቱ ማታ ከመጡ ብዬ ጠበቅኩ። የመጣ የለም። ያየኋቸው ፍጡራን ውበት ልነግርህ አልችልም። በጣም ውብ የሚባሉ ወንዶች ናቸው። ሲቆይ ጊዜ ረሳሁት። በሳምንቱ ሐሙስ ቀን ቅድም ያልኩ ጓደኛዬ ቤት አምሽቼ ግማሽ መንገድ የሚሆን ሸኝታኝ ተመለሰች። ግቢያችንን ከፍቼ ወደ ውስጥ ስዘልቅ የመችለታዎቹ ሰዎች ሁሉም አሉ። እንዳየኋቸው ደነገጥኩ። ክብ ሰርተው ጫት እየቃሙ ነበር። ሰላም ለማለት ስሞክር አፌ አይንቀሳቀስም፣ ማውራት አልቻልኩም። ሁለት ሞክሬ ሲያቅተኝ ጊዜ ወደ ውጪ ወደ ነበረ ፍራሽ ያመራው። ልቤ እየደለቀች ድሪያዬን ሰብሰብ አድርጌ አረፍ ስል አንደኛው ፈገግ ብሎ እያየኝ ነው። ሉሌ ድርብ ጥርሱ እንዴት እንደሚያምር ልነግርህ አልችልም። በረንዳይ ላይ እጄን ተደግፌ እያየሁት እንዴት እንደሆነ አላውቅም፣ ልቤ ወደደው። ፈዝዤ እያየሁት አንገላጀጀኝና ተኛው። ከመተኛቴ በፊትና በኋላ በነበረው ቅጽበት የተከናወነ የማስታውሰው ነገር የለም። ጠዋት ፀሐይ አይኔን ወግቶኝ ስነሳ የነገርኩ ሰዎች በቦታው የሉም። አሁን ግን እንደ መችለት አይነት ስሜት እየተሰማኝ አልነበረም። ከቦታቸው የቀረ አመድ ባላገኝም የልጁ ፈገግታ አይኔ ላይ አለ። እውነት እንደነበር እርግጠኛ ነኝ። አርብ ሌሊት የትም ሳልሄድ ቁጭ ብዬ ጠበቅኳቸው። አላሳፈሩኝም፣ መጡ። ቁመታቸው ከቤቶቹ ጣሪያ ያልፋል። ደነገጥኩ። የሆነ ያልገባኝ ነገር አለ። ፈገግተኛውን ልጅ ሳየው ግን መመራመሬን እርግፍ አድርጌ ተውኩ። ዛሬ ከሌላው ጊዜ በተለየ አብረዋቸው ሴቶች ነበሩ። እኔ ግን እንደተለመደው መንቀሳቀስም ሆነ ማውራት አልቻልኩም ከማየት በቀር። በተቀመጥኩበት ሽባ ሆንኩ። እነሱ ግን እያዩኝ ይስቃሉ። አንዴ በአፋርኛ አንዴ በአማርኛ እየቀላቀሉ ያወራሉ። ድንገት የአንደኛዋ ተከራይ በር ከፍታ ወደ እነሱ አቅጣጫ ውሃ ደፋች። ቆሻሻ ውሃ። ለእሱ አይታዩም መሰለኝ። ስትደፋ ግን እሳታቸው ላይና ሁለቱ ፍጡሮች ላይ ነበር። እኔን መለስ ብላ አይታኝ አንቺ አተኝም አለች። ሽባ በመሆኔ ምንም መመለስ አልቻልኩም። በሩን ዘጋች። በጣም ተናደዱ። ሴቷ ፍጡር ወደ ልጅቷ ቤት እየገሰገሰች ገብታ ስትወጣ አየኋት። እኔና ቆንጅየው ፍጡር እየተያየን እንደ መችለት ፈዝዤ እንቅልፍ ወሰደኝ። ሌሊት 9 ሰዓት ይሆናል። ውሃ የደፋችው ልጅ በጣም በኃይለኛ ትጮህ ጀመረ። ሁሉም ተከራይ ተነሳ። እኔ በጩኸቷ ባንኜ ስነሳ ፍጡራኑ የሉም። ፍርሃት ከጩኸቷ ጋር ሲደመርብኝ ጊዜ ሰውነቴን ወረረኝ።
ጎረቤቴ ህፃን ልጅ አለቻት። ህፃኗ ከሷ ብሳ እንጥሏ እስኪበጠስ ከእናቷ እኩል ተርገበገበች። ጎረቤቴ ተደናግጦ ዘምዘምም ጸበልም ተደረገላቸው። እኔ ያየሁትን እንዴት ብዬ ልናገር? እንዲህ እያለ ከፍጡራኑ ተላመድን። በሁለተኛው ቀን ይመስለኛል ሴቷ ፍጡር ቀጥ ብላ ወደ እኔ መጣች። አመጣጧ ያስፈራል። አይን አይኔን እያየች አጠገቤ ቁጥጥ አለች። ከትላንት ወዲያ ጣቢ የደፋችብንን ጎረቤትሽ ከዚህ ግቢ ውጪ በያት፣ ይህን የማታደርግ ከሆነ ልጇን እገላታለሁ አለች። እሰማታለሁ እንጂ ከጭንቅላቴ እስከ እግሬ ሽባ ሆኛለሁ። በነጋታው ጠዋት ስነሳ ፊት ለፊታችን ወዳለ ባለ ሱቅ ሄጄ የሆነውን ምንም ሳላስቀር ነገርኩት። ቤቱ ከተሰራ ዓመት እንደሆነውና ከዛ በፊት የከተማው ቆሻሻ መጣያ ስለነበር ሰይጣን ይሆናል አለኝ። ሉሌ አጥወለወለኝ። እዛው እንዳለው ለሷም ለመንገር ቤቱንም ለመልቀቅ ወሰንኩ። ስረጋጋ ለጎረቤቴ ጋብቼ ነገርኳት። እሷ ግን እንደ በሽተኛ አይታኝ ዝም እምቢ አለች። ቀን ቤት እየፈለግኩ ማታ ተሳቅቄ ማደር ጀመርኩ። በሁለተኛው ቀን ህፃን ልጇ በተኛችበት ሞተች። የሚገርም ለእኔ ስም ወጣልኝ። እንደ ሟርተኛ የግቢው ሰው ሁሉ ሸሸኝ። አንድ ያመነኝ ሰው ባለሱቁ ስለነበር ጠዋት ወደ እሱ ሄድኩ። እሱም አዲስ ነገር ነገረኝ። ምናልባት እንዲህ የሚቀያየሩ የአፋር ጎሳዎች አሉ፣ ሰውም ሰይጣንም እንስሳም ይሆናሉ አለኝ። በጣም ሲጨንቀኝ ጊዜ ወደ ወንድሜ ደወልኩ። እሱ ግን ቀልዶብኝ እንድረጋጋ ነግሮኝ ዘጋው። ከሀሳቤ ጋር እየተሟገትኩ ቁርስ ልበላ ወደ ሆነ ምግብ ቤት ስገባ ማታ የሚታየኝ ሰይጣን ሌላ ወንበር ላይ ተቀምጧል። ደነገጥኩ። በድፍረት ወደ እኔ መጥቶ ሰላም አለኝ። እንደወደደኝና መተዋወቅ እንደሚፈልግ እሱም ለሎጊያ አዲስ እንደሆነ ምናምን አወራኝ። የአይኔን ወዳጅ በቀን ካገኘሁት በኋላ ሌሊት የሚመጡት ነገር ቀረ። እሱ ነገር መቅረቱ ከጭንቀት ስለገላገለኝ በቀን እየደጋገምን መገናኘት ጀመርን። እየተግባባን መጣንና ማታ ስለሚሆነው ነገር ሁሉ ነገርኩት። ሙድ ያዘብኝ። እቤት የምታምር ድመት መጣች። ሳያት ደስ አለኝ። በተፈጠረው ሁነት ከግቢ ሰዎች ጋር ስለማላወራ ጓደኛ ያገኘው መሰለኝ። ልጁ ስሙን ብነግር ደስ ይለኝ ነበር፣ ስለፈራው ይቅር። ሁሉ ነገሬን ተቆጣጥሮኛል። ወይም በቃ ወደድኩት። የሆነ ነገር ግራ ይገባኝ ጀመር። እሱ ወደ ቤት ከመጣ ድመቷ ጭራሽ ትጠፋለች። እሱ እግሩ ሲወጣ ጠብቃ ደግሞ ትመጣለች። ወንድሜ ከአዋሽ ሲመጣ ልነግረው ፈልጌ እንዳያጣጥልብኝ ፈርቼ ታውኩት። እየተጫወትን አመሸን። የቤቱ ሙቀት ለሁለት አይደለም ለብቻ ራሱ አያስተኛም። በረንዳ ላይ ፍራሽ አንጥፎ ልንተኛ ስንዘጋጅ ያልኩ ድመት መጥታ የወንድሜን እግር መቧጨር ጀመረች። በእግሩ ሲመታት አንተ እየገዘፈች መጣች። በመታት ቁጥር ወደ ትልቅ አውሬ እየሆነች ስትመጣ ጮህን። ጎረቤት ተሰብስቦ አነር አነር እያለ አባረራት። ካባረሯት በኋላ ግን ጥሩምባ ተነፋ። ለምን አትልም? እንቅልፍ እንዳተኙ ሙቀት አለ ተብሎ። እንደዚህ ተብሎ ከተኛ ሙቀት አፍኖ ይገላል። ይህና የቅድሙ ነገር ሰበብ ሆኖን ከግቢው ሰዎች ጋር ተሰበሰብን። በነጋታው ወንድሜ ወደ ከተማ ሲወጣ ጠብቆ የወንድ ጓደኛ የመጣ። እግሩን ያመመው ይመስላል። ምን አገኘ ስለው ለምን እንደማታውቂ ትሆኛለሽ አለኝ። አይን አይኑን እያየው ስወዘጋገብባት የእንጉርጉሯ ድመት እኔ ነኝ አለኝ። በስመ አብ ወወልድ ወመንፈስ ቅዱስ። አፌ ተንቀጠቀጠና እንደተለመደው ተለጎመ። እሱ ግን ማውራቱን አላቆመም። ይኸውልሽ እኔ ፈልጌው አይደለም እንደዚህ የምሆነው፣ የቆየ የአያቶቻችን እርግማን ነው። ከአንቺ ጋር በፈጠርኩት ነገር በመላው ቤተሰቤ እየተሰደብኩ ነው። ነገር ግን ከምንምና ከማንም በላይ ወድጄሻለሁ። ምን ማድረግ እንዳለብኝ ራሱ አላውቅም ብሎ ተንሰቀሰቀ። እንደዛም እያለቀሰ እንደፈራሁት ሲገባው ቁጣ ጀመረው። ፊቱ የሚለዋወጥበት ፍጥነት አታምንም። ወንድምሽ እንዲሞት ትፈልጊያለሽ? ከኔ መለያየት ያሰብሽ ቀን ይሞታል አለኝ። ሉል፣ እኔ በእምነቴም ጠንካራ አይደለሁም። ነገር ግን ስለ እነሱ በድፍረት ማጣራት ጀመርኩ። ከጠበኩት በላይ ብዙ ሰው ውስጥ ውስጡን ያውቃቸዋል። ያለቃቸው ግብር ራሱ ምን እንደሆነ ተነገረኝ። በባህር ወደ የመን የሚሻገሩ ስደተኞች ዜና ሰምተህ የምታውቅ ከሆነ ወደ ሊቢያ ሲሻገሩ ከሚሞቱት ወደ የመን ሲሻገሩ የሚበሉ ነፍሳት ይበዛሉ። ወደ እኔ ታሪክ ስመልስ ብቸኛ ወንድሜ እንዲሞትብኝ ስላልፈለግኩ ከሰይጣን ጋር መዳራቴን ቀጠልኩ። ስጦታ ግን ሁሌም ያመጣልኛል። ወንድሜ እስኪገርመው ድረስ ብር ኖረኝ። አዲስ አበባ ለአጎቴ ልጅ ውክልና ልኬ ሳር ቤት ገብርኤል አካባቢ ቤት ገዛው። እኔ ግን ከሎጊያ ለመውጣት አልተፈቀደልኝም። በሎጊያ እኔን የተናገረኝ፣ የተጣላኝ ወይ ያስቀየመኝ ካለ አይሰነብትም።
ወሬ ሲበዛብኝ ጊዜ ቀስ እያልኩ የግቢውን ተከራይ ሁሉ አባረርኩ። በፊት የሚያውቀኝ ሰው እስኪገርመው ድረስ። ሳልፈልግ ባህሪዬ እየተቀያየረ መጣ። እንደዚህ እያልን ለ8 ዓመት ቀጠልን። የህዳር ሚካኤል ዕለት አንድ ነገር ተፈጠረ። እኔ ህዳር 9 ባሌን አስፈቅጄ ወደ ደሴ ደቡብ ወሎ እቃ ለመግዛት ሄድኩ። ደሴ ከሎጊያ ብዙ አይርቅም፣ ቅርብ ነው። ወደ ደሴ ስሄድ ግን ድመቴም አብራኝ በዘንቢል ተጓዘች። የምን ድመቴ ባሌ ልበለው እንጂ። ደሴ የምትኖር ጓደኛዬ ጋር አረፍኩ። ድመቷ ሳላያት ወርዳ በራቸው ቀርታለች። የጓደኛ አባት ሼክ ይሁን ዑላማ አላውቅም፣ ብቻ በአረብ ገንዳ መስጂድ ትልቅ ክብር ያላቸው ናቸው። 3 ቀን ከእሷ ክፍል ሳልወጣ ቆይቼ ሲደብረኝ ግቢው በር ላይ ቆምኩ። ሰው ነጠላውን አጣፍቶ ይርመሰመሳል። የቀኑን ንግስ አስቤ አስቤ ከሆነ ግሮሰሪ የሚወጣ መዝሙር ስሰማ መጣልኝ። ለካ ህዳር 12 የዓመት ሚካኤል ኖራል። ሰዎቹን ተከትዬ በደመ ነፍስ ሄድኩ። በትርምስ ውስጥ ልክ ቤተ ክርስቲያኑን ሳየው አይኔን ባቀረረ። አንድ ልቤ ሂጂ ግቢ ይለኛል፣ ግን ደግሞ በጣም ፈራው። ልክ ወደ ቤተ ክርስቲያን ልጠጋ ስል ድመቴ እንዴት ተከትላኝ እንደመጣች አላውቅም፣ እግሬን ቧጨረችኝ። ነጠላ ጫማዬ እስኪቀላ አድምታኛለች። በእልህ ወደ ቤተ ክርስቲያኑ ሄድኩ። ደም ያልቆም ብሎ እግሬ በጣም ሲደማ ጊዜ ጎንበስ ብዬ በድሪያዬ ጫፍ ያዝኩት። እንዳጎነበስኩ ታቦት መዞር ጀመረ። ታቦቱን እንዳየው እምባዬን መቆጣጠር አቃተኝ። በቀሚሴ ያፈንኩት ደም እንደ መቆም ሲል የታቦቱ በረከት እንዳያመልጠኝ ሮጥኩ። ወደ ቤተ ክርስቲያኑ በር ልገባ ስል ግን የሆነ ነገር ይመልሰኛል። በኃይል ስጠጋው በተጠጋሁበት ኃይል ልክ መልሶ ገፈተረኝ። ሉሌ ማርያምን ሆድ ባሰኝ። ሚካኤልዬ ምን ያህል ቢጠላኝ ነው የሚገፈትረኝ? ፈጣሪ ምን ያህል ቢጸየፈኝ ነው የሰይጣን ሚስት የሆንኩት? እንደዚህ እያልኩ ጮህኩ። መጽሐፍ ቅዱስ ላይ የተጻፈው ሁሉ ውሸት ነው። ከ100 በጎች አንዷ ብትጠፋበት ሊፈልግ አልወጣም። ያ ሁሉ ውሸት ነው። እግዚአብሔር አይወደንም። በለቅሶዬና በጩኸቴ መሀል ሳግ ይተናነቀኛል። ለምን ፈጠርከኝ? ውሸታም ነህ አንተ፣ እውነት ብትሆን እኔን ታድነኝ ነበር እያልኩ ጮህኩ። ሰው ሁሉ ሸሸኝ። በነጠላቸው አፋቸውን እየሸፈኑ ከንፈራቸውን መጠጡ። የሰው ዓይን ሲበዛብኝ መረጋጋት እንደምንም ተረጋጋሁ። በዚህ መሀል የሆነች ሴት በ30ዎቹ አካባቢ ያለች አጠገቤ መጣችና እንደ እናቴ ንፍጤን እየጠረገች አባበለችኝ። ጡቷ ላይ ተደፍቼ ልቤ እስክትወጣ ደግሜ ተንሰቀሰቅኩ። ሲቆምልኝ ለምን አለ ነጠላ መጣሽ? ለምንስ አንገትሽ ላይ ማተብ የለም አለችኝ። ኖሮኝ አያውቅም አልኳት። ከአንገቷ ላይ ወፍራም ማተብ አወለቀችና በእጅ ያስያዘችኝ። ይኸውልሽ በዚህ ማህተብ ውስጥ የራስ ዳሽን ተራራው ቅዱስ ያሬድ የእምነት አፈር አለ። የከርመር መስቀል ነው። አይዞሽ፣ ከሁሉም ነገር ይሰውርሻል፣ ይጠብቅሻል። ያሰብሽውን በልብሽ ጠይቂና ከተሳካ ስለትሽን ይዘሽ ትሄጃለሽ አለችኝ። ዝም ብዬ ሳያት ከእጄ ላይ አንስታ አንገቴ ላይ አሰረችልኝ። ደንዝዤ ቆሜ ከአጠገቤ እንደሄደችም አላስተዋልኩም። ወደ ጓደኛዬ ቤት በቀስታ እየተመለስኩ የመንገድ ዳር የሱቅ ዣንጥላ ስር የሆነ ሰው ቆሟል። ባሌ ነው። ፊቴን አያይም። እንዳቀረቀረ ወደ እኔ መጣ። ደርቄ ጠበቅኩት። ሰላም ሳይለኝ አንገትሽ ላይ የቋጠርሽውን ምናምንት በጥሽ አለኝ። አንገቱን ወደ መሬት እንዳቀረቀረ ነው። አላወልቅም ግደለኝ ብዬ አንባረኩበት። እየተጨቃጨቅን ከጣሪያ ላይ ሲጣሉ የነበሩ ድመቶች ተገለባብጠው እላያችን ላይ ወደቁ። ሉሌ ድመቶቹ ከአጠገቤ እንዳውሬ ተነካከሱ። ሁለት መስለውክ ነው አይደል? 9 10 ይሆናሉ። ምንም ፍርሃት አልተሰማኝም። ማተቤን አላወልቅም ብዬ ደግሜ ጮኩበት። የታባሽ እንደምትቀሪ ያለው ስለ ቅጣትሽ ስትመለሽ እናወራለን ብሎኝ ሄደ። ሚካኤል ሰፈር ሲጣሉ ከነበሩት ውስጥ ሶስት ድመቶች ተከተሉ። እንዳላየኋቸው ሆኜ ጓደኛዬ ቤት ስገባ በሩን በኃይል ጠረቀምኩት። በሩ ሲጮህ ጓደኛዬ መንጓጓቱን ሰምታ እየሮጠች መጣች። የት ሄደሽ ነበር? መልስ የለኝም። ምን ሆኖ ነው ድሪያሽ ቀይ የሆነው? ዝም። ሁለመናዬ ከጸጉሬ መንጨባረር ጋር ተደምሮ ያበድኩ ስለመሰላት እሷም ዝም አለች። ገብቼ ቦርሳና የፕላስቲክ ዘንቢሌን ማስተካከል ጀመርኩ። በፍርሃት አፏ ተያይዞ ስሜን ስጠራኝ መሄድ አለብኝ አልኳት። ከመጣሁበት አንድም ነገር ሳላደርግ ለመመለስ ወደ መናኸሪያ ገሰገስኩ። ሆኖልኝ እየወጣ የነበረ በራሪ መኪና አገኘሁ። እነዛ ድመቶች እየተከተሉኝ ነበር። በመስኮት እያየኋቸው ሳይገቡ መኪናው ተነሳ። ሉሌ ስለዚህ ቆይቼ ሳውቅ 300 የድመት አሽከሮች አሉት። ከእነሱ ውስጥ ግማሹ መቀያየር ይችላሉ።
ወደ ሰው ልጅነት ሲለወጡ አላይደል በተጋነነ ይረዝማሉ እንጂ ሁሉም ቆንጆ ናቸው። ሉሌ ባሌ ሴጣን እንደሆነ ከኔ ውጭ ማንም አያውቅም። ወንድሜ ራሱ የጅቡቲ ሞጃ እንደሆነ እንጂ ከማሳልፈው ታሪክ አንድም አያውቅም። ሎጊያ ቤቴ እንደደረስኩ አገር ምድሩ ጭር ብሏል። ሰፈሬን ጨርሼ ግቤን ከፍቼ ገባሁ። እነዛ ሶስት ድመቶች እርስ በርስ እየተላፉ ነበር። እንዳላየው ሆኜ ስጠጋቸው ይሸሹኛል። ማን እንደሰጠኝ እንጃ የማላውቀውን ድፍረት አግኝቻለሁ። አላቅም፣ ተስፋ መቁረጡ መሰለኝ። በጣም ደክሞኝ ስለነበር ልብሴን ሁሉ ሳልቀይር አልጋዬ ላይ ተዘረርኩ። በህይወቴ እንደዚህ አይነት እንቅልፍ ተኝቼ አላቅም። በጠዋት ራሱ የቀሰቀሰኝ ስልክ ነው። የማላውቀው ቁጥር ነበር። Hello ስል አክስቴ ድምጿ እየተንቀጠቀጠ ስሜን ጠራች። ደነገጥኩ። ምንም ሳትለኝ ምን ነው፣ ምን ተፈጠረ አልኳት። አባትሽ ደክሟል አለች። አፍንጫዬን ደምደም አለኝና እሪ ብዬ አለቀስኩ። ሳለቅስ አክስቴ አብራኝ የኔ መከታ የኔ መከታ እያለች ማልቀስ ጀመረች። እንደ ሞተ እሷ ምንም ሳትቀጥልልኝ አውቄያለሁ። ሚጡዬ አባትሽ ጥሎን ሄደ፣ አባትሽ ትላንት ራሱን አነቀ እኮ ሚጡዬ ትለኛለች። ወንድሜን ለማዳን ስበር ወደ ሎጊያ መጥቼ ያልጠበኩትን አባቴን እንደ ሰው እግሩ ስር ሆኜ ሳልጦረው ወሰዱብኝ። እንዲሁ በአይኔ እንደዋለ እንዲሁ እንደናፈኩት በራሴ እጅ በገባሁት ጣጣ አመለጠኝ። አክስቴ እያለቀሰች ድንገት ጆሮዋ ላይ ስልኩን ጠረቀምኩት። ወንድሜ የት ነው? ጣቴ ተሳስሮ ቁጥሩን መጻፍ እንኳን አቃተኝ። ደወልኩ። ለወንድሜ ስደውል ስልኩ አይሰራም። ጓደኛው ጋር ደወልኩ። ከብዙ ማስጠበቅ በኋላ ፍርሃት በነገሰበት ድምፅ ሰላም ሚጡ አለኝ። ዛሬ ጠዋት ማሽን ወድቆበት ደሴ ሆስፒታል ነን። ቀላል መስሎን አልነገርኩሽም። አሁን ግን እንደዛ እየመሰለን አይደለም። አንቺው ከደወልሽ አይቀር ነይ አለኝ። ሰማይ ሲከደንብኝ፣ ነገር አለሙ ሲገለባበጥብኝ ይታወቀኛል። የት እንደምሄድ ግራ ገባኝ። ሟች አባቴን ልቅበር ወይስ አደጋ ያገኘው ወንድሜ ጋር? ህይወቴ ሁሉ ቅዠት ሆነብኝ። ናውዤ ቁጭ አልኩ። ልብስ ላይ ላይ አድፏል። ከቀየርኩ አራተኛ ቀኔ ነው። ልቤ ስትመታ ተነስቼ መጣደፍ ጀመርኩ። እንዴትና ወዴት እንደምሄድ ሳልወስን ያስፈልጉኛል ብዬ ያሰብኳቸውን ነገሮች ከየመሳቢያው ሰበሰብኩ። ውድ የእንዝርት ቲዩብ ተከታታዮቼ ለዛሬ ይህ ይበቃናል። ታሪኩን ከወደዳችሁትና እንድቀጥልላችሁ ከፈለጋችሁ ቀጥይ ብላችሁ comment አድርጉልኝ፣ ወይም ክፍል 2 ብላችሁ comment አድርጉልኝ። በጣም ከዚህ በኋላ ያለው ታሪክ እንደውም በጣም የሚያጓጓና የሚገርም ነው እና ቻናሌን like፣ share፣ subscribe ማድረጋችሁ እንዳትረሱ። እኔ ንግስት ነኝ። እንዝርት ቲዩብን subscribe አድርጉ፣ subscribe አድርጉ አደራ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ትወዷቸዋላችሁ ብዬ ማስባቸውን አይነት ፕሮግራሞች ለማምጣት ዝግጅት ላይ ነኝ እና የዛሬ ፕሮግራም ይህን ይመስል ነበር። በሚቀጥለው ክፍል እስከምንገናኝ ድረስ መልካም ጊዜ።